በቤተ ክርስቲያን መሪዎች ምን አይነት መሪዎች ነው ቤተ ክርስቲያንን መምራት ያለባቸው በሚለው ርዕስ እንድናገር ነው። ሳስብ የተለያዩ ክፍሎች አሉ በመጽሐፍ ቅዱስ ውስጥ። በተለይ ዋናዎቹ ቲቶ ምዕራፍ 1 እና አንደኛ ጢሞቴዎስ 3 ናቸው። እኔ በልቤ የሞላውን ክፍል ከዚሁ ከመሪነት ከሽምግልና ጋር የተገናኘውን ነው የማካፍላችሁ። ከዛ በፊት አጭር ጸሎት እናድርግ። ሕያውና ታላቅ የሆንክ እግዚአብሔር አምላካችን፣ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ፣ በዚህ ስፍራ እንድንገናኝ፣ ስምህን እንድንጠራ፣ እንድናመልክህ፣ እንድንዘምር፣ እንድናመሰግንህ፣ እግዚአብሔር አምላካችን ሆይ፣ ቃልህንም እንድንሰማ ሰብስበህናል። ክብር ምስጋና ላንተ ይሁን። ጌታ ሆይ፣ ለእያንዳንዳችን መናገር የሚችል ያንተ መንፈስ ነው። ቃልህ ሕያው ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብን ሐሳብና ስሜት ሁሉ ይመረምራል እንደሚል ቃልህ ዛሬ በኃይል በመካከላችን እንዲመጣ እንጸልያለን። ጌታ ሆይ፣ ስለ ሌሎች እንድናስብ ብቻ ሳይሆን ስለ ራሳችን፣ ስለ ሕይወታችን፣ ስለ መንፈሳዊ ጉዞአችን ጌታ ሆይ ሁላችን የምናስብበት እንዲሆን እኔንም ባሪያህን እንድትረዳኝ እጸልያለሁ። በጌታ በኢየሱስ ስም አሜን። የመሪዎችን ምርጫ ወሳኝ የሚያደርገው ብዙ ነገር በመሪዎች ስለሚወሰን ነው። ማክስዌል የሚባሉ ሰውዬ "Everything stands or falls on leadership" ይላሉ። ብዙ ነገር የሚቆመውም የሚወድቀውም ከአመራር ወይ ከመሪዎች የተነሳ ነው ብለው ይናገራሉ። በብዙ ቦታ፣ በብዙ ስፍራ፣ በቤተ ክርስቲያን አሁን ባለሁበት አገልግሎት ብዙ ቦታ እሄዳለሁ እና አንዳንድ ቦታ ሄደን ችግሮች ስናይ ስናወያይ ዞሮ ዞሮ ቁልፉ ያለው መሪዎች ጋር ነው። መሪዎች በጣም ጠንካራ ሲሆኑ፣ የተሰጡ ሲሆኑ፣ ከጌታ ጋር የቀና ጉዞ አካሄድ ካላቸው ቤተ ክርስቲያን በአብዛኛው ጤነኛ ሆና ትሄዳለች። መሪዎች ያልተቀየሩ፣ ያልተለወጡ፣ በሕይወታቸው ያልቀና ነገር ሲኖር ቤተ ክርስቲያንም በዛ ምክንያት ብዙ መከራና ችግር ውስጥ ትገባለች። ስለዚህ መሪዎችን ስንለይ በጣም አስበን ሊሆን እንደሚገባ ማየት ይኖርብናል። እዚህ ላይ ግን አሁን ስለ መሪዎች criteria ብቻ ባወራ ሁሉም ሰው ስለ ሽማግሌ አስቦ እንዲወጣ አልፈልግም። መሪነት ከወንበር ጋር ወይም ከስልጣን ጋር ብቻ የተገናኘ አይደለም። መሪ መሆን ማለት ሰዎችን influence ማድረግ ነው። ስለዚህ በሰዎች አስተሳሰብ፣ በሰዎች አኗኗር፣ በሰዎች ድርጊት ላይ ተጽዕኖ ማሳደር መሪነት ነው። ስለዚህ አንድ ሰው የቤተ ክርስቲያን ሽማግሌ፣ ሰብሳቢ፣ መጋቢ፣ ወንጌላዊ ባይባልም በዙሪያው ግን ተጽዕኖ የሚያሳድርባቸው ሰዎች ካሉ አነጋገሩ፣ አካሄዱ፣ አኗኗሩ በሌሎች ላይ ተጽዕኖ እያሳደረ ከሆነ የመሪነት ሚና እየተጫወተ ስለሆነ ዛሬ የምናየው ክፍል እኛንም ራሳችንን ቢያንስ ጥቂት ሰዎች ላይ ተጽዕኖ የምናሳድር ስለሆነ ይሄንን አብረን እንድናስብ፣ ለሌሎች ብቻ ብለን እንዳንሰማ ለራሳችንም ብለን እንድንሰማ ለማሳሰብ እወዳለሁ። ክፍሉ ሐዋርያት ሥራ ምዕራፍ 20 ነው። ሐዋርያው ጳውሎስ ለኤፌሶን ቤተ ክርስቲያን ሽማግሌዎች እየተናገረው ነው። ሐዋርያው ጳውሎስ ወደ ኢየሩሳሌም እየሄደ እያለ በመንገድ ላይ በዓለ ሃምሳ የተባለው ቀን እየደረሰ ስለነበረ ኢየሩሳሌም ደርሶ በዛ በዓል ለማክበር ስለፈለገ በኤፌሶን ገብቶ ለማለፍ ጊዜ ስላነሰው የኤፌሶንን ሽማግሌዎች ወደ ሚሊጢን ወደተባለ ቦታ አስጠርቶ የመጨረሻ አይነት ንግግር፣ ከዚህ ወዲህ ላላያቸው እችላለሁ ብሎ ስላሰበ የተናገረውን ንግግር የምናይበት ነው። ለሽማግሌዎች ለመሪዎች የተነገረ ቃል ነው። መጽሐፍ ቅዱስ ከያዛችሁ ሐዋርያት ሥራ ምዕራፍ 20 ከቁጥር 17 ጀምሮ እንደዚህ አነበዋለሁ። ሐዋርያት ሥራ ምዕራፍ 20 ከቁጥር 17 ጀምሮ። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ።
ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት፣ እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህን ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ፣ እስከ መርከብም ድረስ ሸኙት ይላል። በዚህ ክፍል ሐዋርያው ጳውሎስ የኤፌሶንን ቤተ ክርስቲያን ምዕመናን ወደ ሚሊጢን ቅድም እንዳልኩት አስጠርቶ ከዚህ በኋላ አላያቸውም፣ እነዚህ የቤተ ክርስቲያን አደራ የተቀበሉ መሪዎች ሊያስቡት የሚገባው ነገር ብሎ ከዘረዘራቸው ከራሱም ሕይወት አደራም ከሰጣቸው ነገር አምስት ነገሮችን በዚህ ማለዳ እንድናይ ነው የፈለግኩት። ሐዋርያው ጳውሎስ በራሱ ምሳሌነት እየተናገረ እነሱም ያን ምሳሌነት እንዲከተሉ እያስረዳ ከተናገራቸው ካሳያቸው አምስት ነገሮች እናያለን። የመጀመሪያው ነገር መሪ፣ ሽማግሌ፣ መጋቢ። በነገራችን ላይ እዚህ ጋር ከላይ ሽማግሌዎችን አስጠራ ይላል። ከታች ደግሞ በገዛ ደሙ የዋጃትን የእግዚአብሔር መንፈስ የእግዚአብሔርን ቤተ ክርስቲያን ጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ይላል። ሽማግሌ፣ ጳጳስ፣ እረኛ የሚለው መጽሐፍ ቅዱስ እያቀያየረ የሚጠቀመው ቃል እንደሆነ ነው የምናየው እንጂ ጳጳስ ሲባል ሌላ፣ ሽማግሌ ሲባል ሌላ፣ እረኛ ሲባል ሌላ አይደለም። ሽማግሌዎች የማስተማር መንጋ የመጠበቅ ኃላፊነት አለባቸው። መጋቢዎች፣ እረኞች በተለያየ እያለዋወጠ ነው የሚጠቀምበት። በኋላ ነው ጳጳስ፣ ሊቀ ጳጳስ ምናምን የሚሉት ነገሮች ሁሉ የመጡት አዲስ ኪዳን ውስጥ የነበሩ አይደሉም። እረኞች፣ ሽማግሌዎች አንድ አይነት ተመሳሳይ role የነበራቸው ናቸው። Of course አንዳንዶቹ በማስተማር ይተጋሉ፣ ሌሎቹ በማስተዳደር የሚተጉ እንደ ጸጋ ስጦታቸው ቢሆንም ሁሉም ማስተማር የሚገባቸው ለማስተማር የሚበቁ ሰዎች እንዲሆኑ ይጠበቅ ነበረ። እዚህ ላይ ሐዋርያው ጳውሎስ ከተናገራቸው ነገሮች የመጀመሪያው መጋቢ፣ ሽማግሌ፣ መሪ ስንሆን የ Bible study ም መሪ እንሁን፣ የ choir ም መሪ እንሁን፣ small group ም መሪ እንሁን፣ አንደኛ ነገር ከኛ የሚጠበቀው ምሳሌያዊ በሆነ ሕይወት ማገልገል ነው። በሕይወታችን ሰዎች የሚያዩት ምሳሌያዊ የሆነ አኗኗር እንዲኖረን ይጠበቅብናል። ይህንን ከሐዋርያው ጳውሎስ ሕይወት እናያለን። እንደገና ቁጥር 18 ላይ ስትመለከቱ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉ በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ ይላል።
ሐዋርያው ጳውሎስ ከእነዚህ ሰዎች ጋር ወደ 3 ዓመት ያህል ኖሯል። እናንተ ጋር በምኖርበት ጊዜ እንዴት እንደኖርኩ እናንተ ራሳችሁ ታውቃላችሁ። በመካከላችሁ ስወጣ ስገባ አኗኗሬን ሁሉ ጠንቅቃችሁ ታውቃላችሁ። ከመጀመሪያ እናንተ ጋር ከገባሁበት ቀን ጀምሮ እስከ ወጣሁ ድረስ የኖርኩትን ኑሮ እናንተ ታውቃላችሁ። የተመላለስኩት በትህትና ነበር ይላቸዋል። ሐዋርያ ነው፣ ከጌታ ጋር የተገናኘ ነው፣ የጌታን ድምፅ የሰማ ነው፣ ስልጣን ከጌታ የተቀበለ ነው። ግን በእናንተ መሃል ስመላለስ በፍጹም ትህትና እንደተመላለስኩ እናንተ ታውቃላችሁ ይላል። እንዲሁም በእንባ ይላቸዋል። ሐዋርያው ጳውሎስ በእንባ በመካከላችሁ እንደነበርኩ ታውቃላችሁ ይላል። ሐዋርያው ጳውሎስ ምንድን ነበር ሲያስለቅሰው የነበረው? እርግጠኛ አይደለንም። ግን መከራውንም እኮ አብሮ የሚካፈል ነበረ። በእነሱ በሚያልፉበት ፈተና ሁሉ ሲያለቅሱ አብሮ የሚያለቅስ ነበረ። በፈተና ውስጥ አብሮ ከሕዝቡ ጋር የነበረ ሰው ነበረ። እንዲሁም ክፉ ሰዎች ስለነበሩ ሴራ የሚያሴሩበት፣ ጠልፈው ሊጥሉት የሚፈልጉ፣ ሐዋርያ እንዳልሆነ የስህተት ትምህርት እንደሚያስተምር ብዙ ስም የሚያጠፉ ሰዎች፣ ሊገሉት የሚፈልጉ ሰዎች ሁሉ ነበሩና በእነሱ ምክንያት የደረሰብኝን መከራ ሁሉ እናንተ ጠንቅቃችሁ ታውቃላችሁ። በእናንተ መሃል ስመላለስ ይላል ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ከእናንተ መሃል ስመላለስ ጌታዬን እየተገዛሁ ለጌታዬ submit አድርጌ በትህትና በእንባ transparent በሆነ ድብብቆሽ በሌለበት ሕይወት በእናንተ መሃል እንዴት እንደኖርኩ እናንተ ታውቃላችሁ ብሎ ሲናገር እናያለን። ወረድ ብሎ ደግሞ ወደ ቁጥር 31 ላይ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላል። 3 ዓመት ሙሉ ከእናንተ ጋር ስኖር እየገሰጽኩ፣ እየመከርኩ፣ በስህተት የሚሄዱትን እያስተካከልኩ፣ አንዳንዶቹንም እያለቀስኩ እየመከርኩ እንደተመላለስኩ ታውቃላችሁ ብሎ ይናገራል። እዚህ ጋር ምናልባት hint ይሰጠናል። ለምንድን ነበር ጳውሎስ የሚያለቅሰው የሚለውን። አንዳንዶች ከጌታ መንገድ ውጪ ሲሄዱ፣ ብዙ የደከመባቸው የለፋባቸው ሰዎች ወደ ኋላ ሲያፈገፍጉ፣ መንፈሳዊ ሕይወታቸው በትግል ውስጥ ሲያልፍ እየገሰጸ እየመከረ እያለቀሰም ያገለገላቸው እንደሆነ ማሰብ እንችላለን። አንድ ከኔ ጋር የሚሰራ አንዳንዶች ታውቁታላችሁ፣ ስቲቭ ስትራውስ የሚባል የኔ አስተማሪም ነበር ETC። ምን ይላል? ልጆቼ ሕፃን እያሉ በጣም ሲረብሹኝ እይዝና ቷ ቷ ቷ አረጋቸዋለሁ አለ። ከዛ ሲያለቅሱ አብሬያቸው አለቅሳለሁ አለ። በቃ ሲያማቸው እኔም አብሬ አለቅሳለሁ አለ። ህመማቸው ደስታ እንደማይሰጠኝ እንዲያውቁ ፈልጋለሁ አለ። ግን ደግሞ ካልቀጣኋቸው ሊበላሹ ስለሆነ አብሬ እያለቀስኩ ነው የምቀጣው አለ። አንዳንድ ጊዜ በድካምም በውድቀትም ያለውን ስንቀጣም ዋጋህን ነው የምሰጥህ እያልን ሳይሆን ጳውሎስ አብሮ እያለቀሰ በሐዘናቸው እየተሰማው እነዚህን ሰዎች ከማቅናት ውጪ የመጉዳት ዓላማ እንደሌለው እያሳየ ይመስለኛል። አንዳንዴ ደግሞ ሳስብ የሚያስለቅሰው ነገር በወንጌል ስም የሚነግዱ፣ በወንጌል ስም የሚሸቅጡ፣ እውነተኛ ያልሆኑ ሰዎች፣ ቤተ ክርስቲያንን የሚያተራምሱ ሰዎችን ሲያይ የሚያስለቅሰው ይመስለኛል። ፊልጵስዩስ ላይ ሲናገር ሐዋርያ ጳውሎስ ምዕራፍ 3 ላይ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁን እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ብሎ ይናገራል። በወንጌል ስም የሚሸቅጡ፣ መንጋውን የሚያተራምሱ፣ ሕዝቡን የሚያጎሳቁሉ ሰዎች የሚሰሩትን ነገር ሲያይ አሁንም እንኳን እያለቀስኩ እላለሁ። እነዚህ ሆዳቸው አምላካቸው የሆነ ሰዎች፣ እነዚህ ምድራዊ የሆነ አስተሳሰብ ያላቸው ሰዎች፣ መጨረሻቸው ደግሞ ጥፋት የሆነ ሰዎች፣ እነሱን ሳይ እያለቀስኩ ነው የምኖረው ብሎ ሐዋርያው ጳውሎስ ሲናገር እናያለን። ከሐዋርያው ጳውሎስ የመጀመሪያው የምንማረው ሕይወት እውነተኛ እረኛ፣ እውነተኛ ሽማግሌ፣ እውነተኛ መንፈሳዊ መሪ ምሳሌያዊ ሕይወት አለው። ከሕዝቡ ጋር ይወጣል፣ ከሕዝቡ ጋር ይገባል፣ ሕዝቡን ያውቃል፣ ሕዝቡ ያውቀዋል። የተደበቀ ሕይወት፣ የእሁድ የመድረክ ሕይወት ሌላ፣ የቤት የጓዳ ሕይወት ሌላ ሊሆን አይችልም።
ምሳሌያዊ የሆነ ሕይወት እንደነበረው ሐዋርያው ጳውሎስ ይናገራል። እዚህ ጋር ጥያቄው ለምናገለግላቸው ሰዎች መንፈሳዊ ምሳሌ ነን? ምንም church ውስጥ እኔ ኃላፊነት የለኝም የምንል ለልጆቻችን መልካም ምሳሌ ነን? በቤታችንና በአደባባይ ያለን ሕይወት ይመሳሰላል ወይስ የተለያየ ሕይወት ነው የምንኖረው? የቤት ኑሮ ሌላ፣ የአደባባይ ሌላ። በዚህ ዘመን እያሉ የመጡ አገልጋዮች ሰው ብዙ የሚጠጋቸው አይደሉም። በሩቅ ነው። Bodyguard ኦች አሏቸው። Bodyguard ኦቹ አንዳንዴ በጣም ጡንቻቸው ሁሉ ያስፈራል። አጠገባቸው ድርሽ ማለት አይቻልም። ብዙ ሚስጥር አላቸው። ብዙ የሚደብቁት ነገር አላቸው። በድብብቆሽ የሚጫወቱት ነገር ስላለ ሰው እንዲያውቅ አይፈልጉም። በአጥር የታጠሩ ናቸው። መድረክ ላይ እሳት ይሆናሉ። መድረክ ላይ በጣም ተአምር አድራጊ ይሆናሉ። ውስጣቸው ግን የተደበቀ ነገር ስላለ ከሰዎች ጋር የሚቀላቀሉ አይደሉም። አጥር ሰርተው የሚኖሩ ናቸው። መንፈሳዊ መሪዎች ግን የተገለጠ ሕይወት አላቸው። Transparent ናቸው። በውጭም በውስጥም ድካምም ቢኖር የተገለጠ ነው። ምሳሌያዊ የሆነ እኔን የሚመስሉትን እኛን እንደምትመስሉ ሌሎች እንደ ምሳሌ የሚሆንላችሁን ተመልከቱ ማለት የሚችሉ ሰዎች ናቸው። እግዚአብሔር ይርዳን። በየትኛውም ቦታ በአገልግሎት ላይ ያለን ሰዎች ሁሉ መጀመሪያ ልናስብ የሚገባው ምንመራው በምሳሌነት ነው። ማህበሮቻችሁን በኃይል አትግዙ ይላል አንደኛ ጴጥሮስ 5 ላይ። ነገር ግን ምሳሌያዊ ሆናችሁ ግዙ ነው የሚለው። ቤተ ክርስቲያን ሰዎችን በጉልበት በማስፈራራት የምናስተዳድር ሳይሆን በኑሮ በሕይወታችን ምሳሌ ሆነን የምንመራ ስለሆነ ምሳሌያዊ ሕይወት ለመሪዎች አስፈላጊ ነው። ስለዚህ መሪዎችንም ስንመርጥ ምሳሌያዊ ሕይወት አለው ወይ? እንደሱ በሆንኩ ብዬ እመኛለሁ ወይ? ሕይወቱ ያስቀናል ወይ? ሕይወቱ transparent ነው ወይ? ይታያል ወይ? እንደሱ በሆንኩ ብለው ሰዎች የሚመኙ አይነት ሕይወት አለው ወይ የሚለው የመጀመሪያው ሊሆን ይገባል ብዬ አስባለሁ። ሁለተኛ፣ ቃሉን በሙላት ማስተማር፣ ቃሉን የሚያስተምሩ፣ ለቃሉ ትኩረት የሰጡ፣ የቃሉ ነገር የሚከብዳቸው፣ ቃሉን ለማስተማር የሚተጉ ሰዎች ሊሆኑ ይገባል። ሐዋርያ ጳውሎስ ያንን አይቶ በሕይወቱ አሳያቸው፣ እነሱም እንዲያደርጉ ይመክራቸዋል። ቁጥር 20ን ተመልከቱ። ቁጥር 20። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ቁጥር 26፣ ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረሁባችሁም ይላል። ሐዋርያ ጳውሎስ እዚህ ጋር የሚናገረው ነገር እኔ በቤት በአደባባይ ለግሪክ ሰዎች፣ ለአይሁድ ሰዎች በሁሉም ቦታ ሳላቋርጥ ቃሉን አስተምሬያችኋለሁ ይላቸዋል። ከሚጠቅማችሁ ነገር፣ ከሚረባችሁ ነገር፣ ለሕይወት ጉዟችሁ አስፈላጊ ነው ካልኩትም ነገር በሙሉ ምንም ነገር አላስቀረሁባችሁም። በእናንተ ምክንያት የምፈራበት ነገር የለም፣ አያስጠይቀኝም፣ ከማንም ደም ንጹሕ ነኝ፣ መነገር የሚገባውን ነገር ሁሉ ነግሬያችኋለሁ ብሎ ሲናገር እናያለን። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረሁባችሁም ብሎ ይናገራል። ስለ ንስሐ አስተምሬያለሁ። በኢየሱስ ክርስቶስ ስለ ማመን አስተምሬያለሁ። ስለ ማንኛውም ነገር ይጠቅማችኋል ብዬ ያሰብኩት ነገር ይሄን ብናገር ይከፋቸዋል፣ በዚህ ርዕስ ብሰብክ ሰዎች offended ይሆናሉ ብሎ አላሰበም። ይጠቅማል ያለውን ትምህርት በሙሉ አውጥቶ የሰጠና ያስተማረ እንደሆነ እናያለን። ሁለተኛ እንግዲህ ከመሪዎች የሚጠበቀው፣ እሱም ደግሞ ይሄን አደራ እንዲቀበሉት ኃላፊነት የሰጣቸው፣ እነሱ ለሚመሩትም መንጋ ወደፊት የሚመጡ ጨካኝ የሆኑ ተኩላዎች የሆኑ ሰዎች ስለሚመጡ እናንተም ይህንን ቃል ከማስተማር ወደ ኋላ እንዳትሉ ብሎ ሲያስጠነቅቃቸው እናያለን። የእግዚአብሔርን መንግሥት በመካከላችሁ እየሰበኩ የዞርኩ ከሰው ሁሉ ደም ንጹሕ ነኝ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁም። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ብሎ ይናገራል። ሁለተኛ፣ በግልም እንደ አገልጋይ እንደ ቤተ ክርስቲያንም የሚጠበቅብን ኃላፊነት የእግዚአብሔርን ቃል በሙላት ማስተማር ነው። ስለተለያዩ ርዕሶች መጽሐፍ ቅዱስ ስለ ቅድስና ምን ይላል? ስለ ጋብቻና ፍቺ ምን ይላል? ስለ ጉቦ ምን ይላል? ስለ እያንዳንዱ ነገር እግዚአብሔር ቃል የማይነካው area የለም። ሁሉንም ነገር ለሕይወት ለኑሮ የሚያስፈልገውን ነገር ሁሉ አንዳች ሳናስቀር ማስተማር ኃላፊነት አለብን። ብዙ ጊዜ ግን በቤተ ክርስቲያን የሚደረገው ነገር ምንድን ነው? የተወሰኑ ርዕሶች ላይ እግዚአብሔር ባሳሰበ ስበክ፣ ጌታ በልብ የሞላውን ስበክ እያልን ስለምንሰጥ ሰው ሁሉ comfortable የሆነውን ርዕስ እየያዘ ይመጣል። የሚመቸውን እየያዘ ይመጣል። ስለዚህ የማይነኩ፣ ከ pulpit address የማይደረጉ ብዙ ርዕሶች ስላሉ ብዙ ሰዎች ስለተለያየ ጉዳይ የእግዚአብሔር ቃል ምን እንደሚል የማያውቁ እየሆኑ ይሄዳሉ። ለምሳሌ አሁን በሀገራችን even በክርስቲያኑም ዘንድ ፍቺ common እየሆነ ነው። እኔ አንድ እሁድ ተጋብዤ እዚህ ዛሬ ስለ ፍቺ ነው የምሰብከው ብዬ ብመጣ ምን አይቶ ነው፣ ማን ነግሮት ነው ነው የሚባለው። ምን ጉዳይ አሳስቦት ነው ይዞ የመጣው? ግን አሁን ለምሳሌ ወንጌላትን ሙሉ ሲሰበክ ጌታ ኢየሱስ ስለ ፍቺ ያስተማረበት ቦታ ላይ ብንደርስ ያን ቀን የግድ አስተምረዋለሁ። ስለ ገንዘብ፣ ስለ መስጠት መጽሐፍ ቅዱስ address የሚያደርጋቸውን topic ኦች በሙሉ cover ማድረግ የምንችለው መጽሐፍ ቅዱስ ሙሉ ሲሰበክ ነው። ግን እንደምታውቁት ሁላችሁም አብዛኛው መጽሐፍ ቅዱስ ክፍል ብዙ ጊዜ እየተሰበከ አይደለም። የተወሰኑ ርዕሶች፣ የተወሰኑ ጉዳዮች ላይ ነው። አንዳንዶቹ መጽሐፎች ጭራሽ ተነክተውም አያውቁም። አንዳንዴም አስቸጋሪ ስለሆኑ ሊሆን ይችላል። አንድ ጓደኛዬ አንድ ቀን ከትንቢተ ሰፎንያስ ይሰብካል። ከዛ ሰብኮ ሲጨርስ አንዷ መጣችና ሰፎንያስ የሚባል መጽሐፍ መጽሐፍ ቅዱስ መኖሩን እንኳን ዛሬ ገና ነው የሰማሁት አለችው። ምክንያቱም ምንም መጽሐፍ ቅዱስ ውስጥ ያሉ ተሰብከው ተነግረው የማያውቁ በጣም ብዙ ክፍሎች አሉ። ጳውሎስ ግን ምንም አላስቀረውባችሁም፣ ሊሰበክ የሚገባውን በሙሉ ሰብኬያለሁ ብሎ ሲናገር እናያለን። ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው ቃሉን ስበክ፣ ከዛስ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም ይለዋል። ሐዋርያው ጳውሎስ በጌታ ፊት በመላእክቱ ፊት ብሎ ዘርዝሮ አደራ የሚልህ ነገር አንተ ግን ምኑን ስበክ ይለዋል? ቃሉን ስበክ። ምክንያቱም በመጨረሻው ዘመን ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። የሚገስጽ፣ ተው የሚል፣ ተመለስ የሚል ስብከት መስማት የማይፈልጉበት ዘመን ይመጣል። ሰዎች የሚፈልጉት ጆሮአቸውን እንደሚኮረኩር ነገር፣ አንዳንዴ ጆሮአችንን ሲበላን በቁልፍም በእስክሪብቶ ክዳንም በምንም እንደምናደርገው ስንኮረኩር ደስ እንደሚለን ደስ ደስ የሚል ትምህርት ብቻ የሚፈልጉበት ዘመን ይመጣል። እንዲህ አይነት የሚያስተምሩትን አስተማሪዎች እየፈለጉ የሚሄዱበት ዘመን ይመጣል። አንተ ግን የእነሱን ፍላጎት እየተከተልክ ጆሮአቸውን የሚኮረኩር ትምህርት እያስተማርክ እንድትኖር የተጠራ ሳይሆን፣ አንተ ግን ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት ሰዎች ቢጠሉም እንኳን ያንተ ኃላፊነት ግን መከራም ቢያመጣ እንኳን ተቀባይነት ቢያሳጣህም እንኳን ቃሉን ግን በትክክል ስበክ፣ ያንተ ኃላፊነት ያ ነው ብሎ ይናገራል። ሐዋርያ ጳውሎስ ምንም አላስቀረውባችሁም፣ እናንተን ከመገሰጽ፣ ከመምከር፣ ተዉ ከማለት፣ ከሚያቀና ንግግር አንድም አላስጎደልኩባችሁም። ከዚህ ምክንያት ከደሙ ንጹሕ ነኝ። ማንም ባለመማር ምክንያት፣ ቃሉን ባለማወቅ ምክንያት ችግር ውስጥ እንደማይገባ በእናንተ መሃል እርግጠኛ ነኝ ብሎ ሲናገር እናያለን። ይሄ በጣም ከባድም የሚያስፈራም ነው። ስንቶቻችን ጉባኤያችን ያውቃል ቃሉን አስተምረናል። በእኛ በኩል ያለውን ኃላፊነት ተወጥተናል።
መስማት የሚገባውን ሁሉ ጉባኤው እንዲያውቅ አድርገናል ብለን በሙሉ እምነት መናገር እንችላለን። ከመሪዎች የሚጠበቀው እኛ ሰባኪዎችም እንሁን ሰባኪዎችንም እንመድብ፣ የእግዚአብሔር ቃል በሙላት በሕዝቡ በጉባኤው መሃል እንዲኖር ማስተማር ግን የሁላችን ኃላፊነት ነው። በተለያየ ቦታ እኔ አንዳንዴ ያው ለአገልግሎት ለስብከት ሄዳለሁና ቃሉን በደንብ የሚያውቅ ጉባኤና የማያውቅ ጉባኤ ያስታውቃል። በጣም ጉባኤው የእግዚአብሔርን ቃል የሚማር አይነት ጉባኤ ከሆነ ጥቅስ ስትጀምሩ ይጨርሳል፣ ስትጀምሩ ይጨርሳል፣ አንድ ስትጀምሩ ይጨርሳል። ምንም ደግሞ አንዳንድ ጉባኤ ስትጀምሩ ያያችኋል፣ ስትጀምሩ አሁንም አፍጦ ያያችኋል ስትሉ ምንም የለም። ከየት ይመጣል? ያልገባው ነገር ያልተጠራቀመው ነገር የለም። እንግዲህ ቃለ ሕይወት ሎጓችንም አርማችንም የተከፈተ መጽሐፍ ቅዱስ ወልድ ያለው ሕይወት አለው የሚል ነው። ቃለ ሕይወት የምትታወቀው ቃሉን በማስተማር ነው። የቃለ ሕይወት ሰዎች ቃሉ አላቸው፣ ቃሉን በደንብ ያስተምራሉ ነው። ግን አሁን ያ እየተሸረሸረ እየተሸረሸረ ሰዎች ሌላ ነገር ጠባቂ ቃሉን የማያውቁ መሀይሞች ከሆኑ ግን ያ በሕይወታቸው ይገለጣል። ምክንያቱም ሲወጡ የሚኖሩበት መመሪያና principle የቃሉ ሙላት ውስጣቸው የለም። ስለዚህ ዓለም እንደምትመራቸው ሌሎች እንደሚመራቸው ይሄዳሉ። ቃሉን ግን በሙላት የተቀበሉ ከሆኑ፣ ቃሉን የተማሩ ከሆኑ ግን ያ ቃል በየ decision ኑ ያቃጭላል። አይደለም ቃሉ ይሄን ይላል፣ የእግዚአብሔር መንፈስ እንዲህ ነው የሚለው፣ ይሄ ትክክል አይደለም፣ ይሄ የሐሰት ትምህርት ነው ማለት የሚችሉ ሆነው ማብቃት፣ ጉባኤያችንን ማብቃት የመሪዎች፣ የሽማግሌዎች፣ የአስተማሪዎች፣ የሰንበት ትምህርትም ይሁን የተለያዩ ግሩፖችን የምንመራ ሰዎች ኃላፊነት ነው። መጀመሪያው ምሳሌያዊ በሆነ ሕይወት ማስተማር ነው። ሁለተኛ ቃሉን በሙላት ማስተማር ነው። ይሄ ግዴታችንና ኃላፊነታችን። ይህን ኃላፊነት ለመወጣት የማይፈልግ ሰው፣ ይሄ ሸክም የሌለው ሰው፣ መንጋውን ቃሉን እንዲመገብ ምንም የማይሰማው ሰው መሪ ለመሆን አይችልም ማለት ነው፣ ኃላፊነቱ ከባድ ስለሆነ። ሶስተኛ የእግዚአብሔርን መንጋ መጠበቅ ነው። ቁጥር 28 እንደዚህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላ ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። መጽሐፍ ቅዱስ የእግዚአብሔርን ሕዝብ በበግ ይመስለዋል፣ በመንጋ ይመስለዋል። በጎች በጣም smart የሆኑ እንስሳቶች አይደሉም። በጎች በጣም ሩቅ ቦታ ብትጥሏቸው መጥተው እንደ ውሻ አሽትተው ቤታቸው የሚገቡ አይደሉም። በጎች በመንጋ የሚሄዱ ናቸው። በጎች በቀላሉ የሚጠቁ ናቸው። ራሳቸውን ከአውሬ ለመጠበቅ የሚችሉ አይደሉም። ይሄ የእግዚአብሔር ሕዝብ፣ የእግዚአብሔር መንጋ፣ አማኞችን የምንመራ ሰዎች፣ እዚህ ላይ ለሽማግሌዎች ሐዋርያው ጳውሎስ የሚናገረው በገዛ ደሙ የዋጃትን፣ ይሄ ሕዝብ የተሰበሰበው እንዲሁ አይደለም፣ እንደ ድር አይደለም፣ እንደ ቁብ አይደለም፣ አጋጣሚ አይደለም። የክርስቶስ ኢየሱስ ደም፣ ከሰማይ የወረደው ጌታ በመስቀል ላይ ተሰቅሎ ደሙን አፍስሶ በገዛ ደሙ የዋጀውን ሕዝብ ነው የምትመሩት። የጌታን ሕዝብ ነው። ዋጋ የተከፈለበት ሕዝብ ነው። ተራ ሕዝብ አይደለም። የእግዚአብሔርን ሕዝብ መምራት ማለት የራሳችን የሰበሰብነው ጉባኤ አይደለም፣ የጌታ ጉባኤ ነው። እኛ ባላደራዎች ነን። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። ለምንድን ነው መጠበቅ የሚያስፈልገው? ለምንድን ነው መጠንቀቅ የማያስፈልገው? ሐዋርያው ጳውሎስ እየታየው ነበር። እኔ ከሄድኩ በኋላ ጨካኞች የሆኑ፣ አውሬዎች የሆኑ፣ ለመንጋው የማይራሩ፣ መንጋውን የሚዘርፉ፣ መንጋውን የሚናጠቁ ሰዎች ከውጭም የሚገቡ አሉ፣ ከእናንተም መሀል ሊነሱ ይችላሉ ነው ሐዋርያው ጳውሎስ የሚላቸው። ቤተ ክርስቲያን ውስጥ የነበሩ ከቤተ ክርስቲያን ግን አውሬነታቸው በኋላ የሚገለጥ ሰዎች ሁሉ ሊመጡ ይችላሉ። እኔ ይህን ስላሰብኩ ነው 3 ዓመት ሙሉ ቀንና ሌሊት እያለቀስኩ እየገሰጽኩ የመከርኳችሁ፣ እንደዚህ አይነት ክፉ አስተማሪዎች ስለሚመጡ መንጋው እንዳይበላ መጠበቅ ደግሞ የእናንተ ኃላፊነት ስለሆነ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ብሎ ሲናገር እናያለን። ይሄ ከባድ ኃላፊነት የመሪዎች ኃላፊነት ነው። 10 ሰው ቢወጣ 10 ሰው ይመጣል፣ ምን ችግር አለ? 100 ሰው ቢሄድ የራሱ ጉዳይ ነው። ሌላ 100 ሰው እስከመጣ ቤተ ክርስቲያን እስከሞላ ድረስ የሚባል ጉዳይ አይደለም። እያንዳንዱ ጌታ የሞተለትን ሰው መንከባከብ፣ መጠበቅ፣ የት ገባ፣ ምን ሆኖ ነው ብሎ የማሰብ ኃላፊነት የመሪ የሽማግሌዎች ብቻ ሳይሆን የሁላችንም የወንድማችን የእህታችን ጠባቂ ለመሆን የተጠራን ሰዎች ነን። በተለይ ግን ኃላፊነቱ የእግዚአብሔርን መንጋ የሚመሩት ላይ የወደቀ ነው። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 2 ላይ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ብሎ ሲናገር እናያለን። ወይም በአደራ የተሰጣችሁን የእግዚአብሔርን መንጋ ጠብቁ ብሎ ሲናገር እናያለን። ጌታ ኢየሱስ ክርስቶስ ለመሪዎች ከሰጠው ኃላፊነት ጴጥሮስን በተለይ ካለው ነገር በጣም የምንማረው ነገር አለ። ጴጥሮስ ጌታ ኢየሱስ ክርስቶስ ከሞተ በኋላ ተነስቷል የሚልም rumor ሰምተዋል። ነገር ግን ያን ስራቸውን ትተው ወደ አሳ ማጥመድ በገቡ ጊዜ ጌታ አንድ ቀን በባህር ዳር እያሉ አሳ እያጠመዱ እያሉ ዮሐንስ ወንጌል ላይ ታስታውሳላችሁ ታሪኩን ምዕራፍ 21 ከቁጥር 15 እስከ 19 ላይ ጌታ ድንገት ወደዛ ቦታ መጣ። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ አለው ይላል። እዚህ ላይ ጌታ ኢየሱስ ክርስቶስ ለጴጥሮስ ኃላፊነት ሲሰጠው እናያለን። ጴጥሮስ ጌታን ሶስት ጊዜ ክዶታል። በጣም ያም ጊልት እየተሰማው ነበረ። ጌታን ክዶት የነበረ እንደሆነ እናውቃለን። እዚህ ላይ ጌታ ኢየሱስ ክርስቶስ አሳ እንዲይዙ አረገ። አሳ ጠብሶ አበላቸው፣ መገባቸው። ከዛ በኋላ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ከየቶቹ ይልቅ? ምናልባት ከሌሎቹ ደቀ መዛሙርት ይልቅ ሊሆን ይችላል። ምናልባትም ከዚህ ከንግድ ከአሳዎቹ ከቢዝነስህ በላይ ትወደኛለህን ማለቱም ሊሆን ይችላል። አዎ ጌታ ሆይ እንደወደህ አንተ ታውቃለህ። እንደ በፊቱ በ confidence እንኳን አንድ ሌላ ሁሉ እንኳን ቢሄድ ምናምን ብሎ ፎክሯል። አሁን እንደዛ አይነት ፉከራ የለም። ጌታ ሆይ አንተ ታውቃለህ፣ እንደወደህ አንተ ታውቃለህ አለ። እንግዲያውስ ግልገሎቼን አሰማራ፣ የኔን ግልገሎች አሰማራ። እንደገና የዮና ልጅ ስምዖን ሆይ ትወደኛለህን? አዎ ጌታ ሆይ እንደወደህ አንተ ታውቃለህ፣ ጠቦቶቼን ጠብቅ። እንደገና ሶስተኛ በጎቼን አሰማራ። ኢየሱስ ክርስቶስ ለመሪዎች የሚሰጠው አደራ የኔ በጎች፣ የኔ ጠቦቶች፣ የኔ ግልገሎች የሆኑ አሉ። እኔን የምትወድ ከሆነ ለእነሱ ግድ ይበልህ፣ እነሱን ጠብቅ፣ እነሱን አሰማራ የሚል ነው። ስለዚህ ሶስተኛው መሪ የሆነ የእግዚአብሔርን ሕዝብ ለመምራት የተጠራ ሰው ሊያደርግ የሚገባው አንደኛ ምሳሌያዊ በሆነ ሕይወት ማስተማር አለበት። ሁለተኛ መኖር አለበት። ሁለተኛ ምኑን ማስተማር? ቃሉን ማስተማር። ሶስተኛ ለእግዚአብሔር ሕዝብ ለመንጋው የሚገደው፣ መንጋውን የሚጠብቅ፣ መንጋውን የሚንከባከብ መሆን አለበት። ወደ አራተኛው ሀሳብ እንሂድ። ቁጥር 18 እና 19 ላይ ቅድም ያየነው ክፍል ነው። ወደ እርሱም በመጡ ጊዜ እንዲህ አላቸው ይላል። ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ ይላል። ቅድም እንዳልኩት ብዙ መከራ፣ ብዙ ችግር፣ ብዙ ሴራ ደርሶበት ነበረ። ቁጥር 22ን ደግሞ ተመልከቱ።
አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል ይላል። ሐዋርያው ጳውሎስ ቅድም እንዳልኳችሁ ወደ ኢየሩሳሌም እየሄደ ነው። በዛ በየመንገዱ ሲሄድ ነቢያት ያገኙት ነበር። አንዱ የእሱን መቀነት መታጠቂያ ወስዶ አሰረና የባለዚህ መቀነት ሰውዬ እዛ ሲሄድ፣ ኢየሩሳሌም ሲሄድ ይታሰራል የሚል ትንቢት ተናግሮለት ነበረ። ሌሎችም ሰዎች በየሄደበት ኢየሩሳሌም ስትሄድ መከራ ይቆይሃል፣ ኢየሩሳሌም ስትሄድ እስር ይቆይሃል ይሉታል። እናንተ ወደ አንድ ቦታ እየሄዳችሁ አንዱ ጌታ ለአንተ መልእክት አለኝ፣ እዛ ስትሄድ እስር ይጠብቅሃል ብትሉ ጌታ ይባርክ እንኳን ነገርከኝ ብለን ወዴት ልሂድ ብለን ነው የምናስበው። ሐዋርያው ጳውሎስ ልቤን አታባቡት፣ እኔ እንኳን ለእስር ለምን የተዘጋጀው ነኝ? ለሞት የተዘጋጀ፣ በነገስታት ፊት ስሜን ይሸከም ዘንድ የተመረጠ ዕቃ ነው እንዳለው ጌታ ያውቃል። በእስሩ ምክንያት እስከ ነገስታት ድረስ እንደሚሄድ ያውቃል። ስለዚህ አሁን እስር ይጠብቅሃል ስለተባልኩ እቺ መልእክት እንኳን በጊዜ አገኘው ብሎ የሚሸሽ ሳይሆን በየሄድኩበት አለ መከራና እስራት ይቆይሃል እያለ ይመሰክርልኛል። እኔ የምሄደው በመንፈስ ታስሬ ነው። ስለዚህ ለተጠራው ጥሪ ዋጋ ለመክፈል እየተዘጋጀ ነበር። አራተኛው ሀሳብ ያ ነው። ለአገልግሎት ለመሪነት የተጠራን ሰዎች አገልግሎት የሚያስከፍለው ዋጋ አለ። መተቸት አለ፣ መሰደብ አለ፣ መጎሳቆል አለ፣ ዋጋ መክፈል አለ፣ ሌሊት አለመተኛት አለ። ብዙ ነገሮች አብረው ዋጋ የሚያስከፍሉ ነገሮች አብረው ይመጣሉ። ይሄ ለአገልግሎት ስንጠራ ፓኬጅ ውስጥ ያለ ነው። ያንን ግን አይቶ የሚሸሽ እውነተኛ መሪ ሊሆን አይችልም። ሐዋርያው ጳውሎስ መከራ ይቆይሃል ይለኛል፣ መንፈስ ይመሰክርልኛል። ነገር ግን በጣም የሚገርም ነገር ተመልከቱ። ቁጥር 24 እንዲህ ይላል፣ ነገር ግን ይላል ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። በጣም ብዙ ነገሮች አሉ እዚህ ውስጥ። ነገር ግን ሩጫዬን ይላል። እኔ ሩጫ ላይ ነኝ። I'm in a race፣ እየሮጥኩ ነው ያለሁት። ስለዚህ አሁን እዚህ መከራ ምናምን ፈርቼ ከሩጫዬ የምወጣ ሰው አይደለም። ሩጫዬን ለመጨረስ focused ሆኖ በቃ እስከ መጨረሻው እስከ ሞቱ ድረስ ጌታ እስኪጠራው ድረስ ለመሮጥ የቆረጠ እንደሆነ ይናገራል። እኔ ግን ሩጫዬን ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እንካ ስበክ ብሎ ጌታ የሰጠኝ ይሄን አገልግሎት እስከ መጨረሻው ለመሄድ ቆርጫለሁ ነው የሚለው። ሩጫዬን እንደገና ከጌታ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር፣ የወንጌሉ የጌታ አዳኝነት ምስክር ለመሆን የተጠራው ነኝ፣ ይሄን ወንጌል በመመስከር ይላል። እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ምን እያለ ነው? ሂሳብ ሲያስብ ሲያሰላ ሄዶ ኢየሩሳሌም መከራ ተቀብሎ መገረፍ መገደል በአንድ በኩል ምርጫ ነው። በሌላ በኩል ደግሞ ለጌታ እስከ ነገስታት ድረስ ምስክር መሆን፣ ሁለቱን ሳወዳድር ምን አለ? ነፍሴ በእኔ ዘንድ እንደምን እቆጥራለሁ? መሞት ምን መሞት ነው እንጂ ይሄንንማ ሩጫዬን ከምተው መሞት ቀላል ነገር ነው ለኔ። ነፍሴ በእኔ ዘንድ ማትከብር አርጌ እቆጥራለሁ። የተጠራሁበትን ጥሪ መፈጸም ከህይወትም ይበልጥብኛል፣ ነፍሴን ከማዳንም ይበልጣል ብሎ ነው ሐዋርያ ጳውሎስ የሚናገረው። መከራን ፈርቶ፣ ስደትን ፈርቶ፣ ችግርን ፈርቶ፣ ጭቅጭቅን ፈርቶ ወደ ኋላ የሚሸሽ አልነበረም። ሁሉ ነገር smooth ሲሆን፣ ሁሉ ነገር ሲደላደል፣ ጭቅጭቅ ሳይኖር ሲቀር መሪ መሆን አሪፍ ነው። አንዳንድ ጊዜ ግን ከባድ ፈተና፣ ከባድ ዋጋ የሚያስከፍሉ ነገሮች ይመጣሉ። እውነተኛ በጌታ የተጠሩ የጌታ መሪ የሆኑ ሰዎች መንጋውን ትተው የሚሸሹ አይደሉም። ጭቅጭቅ ሲመጣ ሮጠው የሚሄዱ አይደሉም። እስከ መጨረሻው በታማኝነት የሚጋፈጡ፣ በመከራ ውስጥም እንኳን በታማኝነት የሚያገለግሉ ናቸው። አራተኛው ሀሳብ እሱ ነው። በመከራ ውስጥም እንኳን በታማኝነት ያገለግላሉ። አምስተኛው ሀሳብ ቁጥር 33 ላይ ተመልከቱ። ሐዋርያው ጳውሎስ ከሚለው ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል። ሐዋርያ ጳውሎስ እኔ እናንተን ሳይ ከእናንተ የማገኘውን ጥቅም አስቤ አላቅም። ከማናችሁም ወርቅ ወይም ብር ወይም ልብስ አልተመኘሁም። ሐዋርያ ጳውሎስ በእርግጥ ከሌሎች ገንዘብ ይቀበል ነበር፣ ለአገልግሎቱ ድጋፍ ያገኝ ነበረ። ያንን ድጋፍ ማግኘትን እዚህ ጋር እየነቀፈ አይደለም። ነገር ግን አንዳንድ ቦታ ሲሄድ ደግሞ ከሰው ምንም አይፈልግም። በተለይ ይሄ ሰውዬ የሚያገለግለው ለገንዘብ ነው እንዲባል ስለማይፈልግ ሌሊቱን ቁጭ ብሎ ድንኳን ሲሰፋ እያደረ ከድንኳን ሰፍቶ ሸጦ ከሚያገኘው ገንዘብ እንዳውም ሌሎችን ይረዳል፣ እንኳን ከቤተ ክርስቲያን ሊቀበል። በእናንተ መሃል በነበርኩበት ጊዜ አለ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ሁሉ እንዴት እንደሰራሁ እንዳገለገልኩ እናንተ ታውቃላችሁ። እንዲሁም ደግሞ ጌታ ያስተማረውን በሕይወት ያሳይቻችኋለሁ ይላል። እንዲሁ እየደከማችሁ ድዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ብሎ ይናገራል። ሐዋርያ ጳውሎስ አገልግሎት ውስጥ የገባው ለመቀበል ሳይሆን ለመስጠት ነው። Already ጌታ ጸጋውን የሰጠው ሰው፣ አደራ የተቀበለ ሰው ስለነበረ አገልግሎት ውስጥ ሲገባ ምን አይነት ጥቅም አገኛለሁ፣ ምን አይነት ክብር አገኛለሁ ብሎ አልነበረም። አገልግሎቱ ጋር የመጣው ለመቀበል ሳይሆን ለመስጠት ነበረ። በእርግጥ ሁሉ መሪነት ገንዘብ አያስገኝም። አንዳንዱ ግን ክብር የሚፈልግ ነው። አንዳንድ ቦታ ሽማግሌዎች መውረጃ ሲደርስ አይወርዱም አሉ ገጠር አንዳንድ ቦታ። አሁን አሁን እንኳን በጣም strict ሆኖ 6 ዓመት ቢበዛ 3 ዓመት 6 ዓመት ከዛ ማረፍ አለበት ይባል። አረ እኔ ወረድኩ ቀን ቤተ ክርስቲያን እንዴት ትሆናለች የሚሉ አሉ። ለምንድን ነው? ከፊት ወንበር ይቀመጣሉ። ምግብ ሲነሳ የመጀመሪያ ነው የሚበሉት። አብሮ የሚመጡ ብዙ ነገሮች ስላሉ ከወረዱ ዘጭ የሚሉ ስለሚመስላቸው ይሟሟታሉ። ጦርነት ነው የሚከፍቱት። መውረድ አይፈልጉም። ምክንያቱም የሚያስቡት ነገር ክብሩን ነው፣ አብሮ የሚመጣውን ነገር ነው። ሐዋርያ ጳውሎስ እኔ ወርቅም ብርም ምንም ነገር አልተመኘውም፣ የምፈልገው ነገር አልነበረም። ሌሊት ሌሊት እየሰራው ቀን ቀን እንዴት እንዳገለገልኩ እናንተ ራሳችሁ ታውቃላችሁ። ህዝቡን ሲያይ የእግዚአብሔርን መንጋ ነበር የሚያየው። ህዝቡን ሲያይ የሚራራለት ህዝብ ነበር የሚያየው። አንድ የእኛ ልጅ ልጅ ሆኖ የሚያየው አንድ ማዳጋስካር ነው ምናምን የሚባል ፊልም ነበርና የእንስሳት መጠበቂያ ነው እና መጠበቂያ ውስጥ የነበሩ አንበሳ ነበረ። ይሄ ዜብራ ምንድን ነው የሜዳ አህያ የሜዳ አብሮ ጓደኞች ነበሩ። አብሮ ከ zoo ጠፍተው ምናምን ነው ታሪኩና አንዴ ተኝተው እያለ ጎን ለጎን አንበሳው በጣም ስጋ ያምረዋል። ዜብራዋ አጠገቡ ቁጭ ብላለች እና ሊበላ በቃ ዲ ሲል ነቃች። ልትበላኝ ነው እንዴ ምናምን ስትለው፣ አረ ልበላሽ አይደለም ትንሽን እየቆጠርኩ ነው፣ ነጮቹን stripe ኦቹን እየቆጠርኩ ነው ምናምን ይላታል። ከዛ በኋላ ግን ያ የስጋ ፍላጎቱ አሁንም እየጨመረ መጣ። ከዛ ዜብራዋ ምን ትለዋለች? አሁን እኔ ስታይ ስጋ ይታይሃል ትለዋለች። እንዴ በደንብ ነው እንጂ የሚታየኝ አለ። በቃ አንቺ ሳይ ስጋ ነው የሚታየኝ አለ። በቃ አንበሳነቱ ጓደኝነቱ ቀረና ዛሬ ዘመን በጣም ብዙ አገልጋይ የሚባሉ ሰዎች ህዝብ ሲያዩ ገንዘብ ነው የሚያዩት። እንዴት አድርገው እንደሚበሉ፣ እንዴት እንደሚገፉት፣ እንዴት አድርገው ራሳቸው እንደሚያበለጽጉ እንጂ የእግዚአብሔር ህዝብ፣ የእግዚአብሔር መንጋ፣ ለእግዚአብሔር በአደራ የተሰጠኝ ብለው ለማሰብ የማይችሉ ራሳቸውን ለመመገብ የተዘጋጁ መንጋ መሪ የተባሉ የተለያየ ስም የተሰጣቸው በጣም ብዙ አገልጋዮች ያሉበት ዘመን ነው። ሰውን የሚያገለግሉት ለጥቅማቸው፣ ሰውን የሚጠጉት ለጥቅማቸው፣ የሚጠቅማቸውን ፈልገው አገልጋይ የሚሆኑ አይነት ሰዎች የበዙበት ዘመን ነው። ሐዋርያው ጳውሎስ ከእናንተ ወርቅ አልተመኘውም፣ ብር አልተመኘውም። እንዲያውም ሌሊት ሌሊት እየሰራው ድዌዎችን፣ ደካሞችን፣ የተራቡትን፣ እርዳታ የሚፈልጉትን እነሱን ከማገልገል ውጪ ያደረግኩት ነገር የለም ብሎ ሲናገር እናያለን።
ዛሬ አገልግሎት ሲጠሩ አንዳንድ አገልጋዮች ስንት ነው የምትከፍሉኝ? የት ሆቴል ነው የምታሳድሩኝ? እንትኑ ስንት ነው ምናምን ብለው ተደራድረው negotiate አድርገው የሚሄዱ አገልጋዮች ያሉበት ዘመን ላይ ነው ያለነው። ጌታ ኢየሱስ ክርስቶስ ግን ያስተማረን የአገልግሎት ስፍራ የመሪነት ስፍራ የማገልገያ ስፍራ ነው። ታስታውሳላችሁ፣ ያዕቆብና ዮሐንስ ወደ እርሱ መጥተው ጌታ ሆይ ምንለምንህን ሁሉ እንድታደርግልን እንለምንሃለን አሉት። ምንድን ነው የምትፈልጉት አላቸው። መጀመሪያ ቃል ግባልንና ከዛ እነግርሃለን። ምንድን ነው? በክብር ጊዜ አንዳችን በቀኝ አንዳችን በግራ እንድንሆን እንፈልጋለን አሉት። አንተ ፕሬዚዳንት ከሆንክ እኛ prime minister ና ምናምንን ለእኔና ለወንድሜ አደራህን reserve አድርግልን ብለው ነው ጌታ ጋር የመጡት። ሌሎቹ ይሄን በሰሙ ጊዜ ምን ሆኑ ይላል? እነ ጴጥሮስ ተቆጡ። ከማን በልጠህ ነው አንተ prime minister የምትሆነው? ምን ስለሆንክ እኛ ምን ልንሆን ነው? አንተ እሱን ቦታ ከያዛ እኛ ምን አስባችሁ ነው ምናምን ብለው ሊባሉ ሲሉ ነው። ኧረ ቆይ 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 ቆይ፣ ኢየሱስ ጠርቶ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን? አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እንግዲህ የእኔ ተከታይ ከሆናችሁ እኔ የመጣሁት ነፍሴን ልሰጥ ላገለግል ነው እንጂ ልገለገል አይደለም። የእኔ ተከታይ ከሆናችሁ፣ ከእኔ ጋር አብሮ መንገስ ከፈለጋችሁ ከሁላችሁ ታላቅ የሚባለው ምን የሚሆነው ነው? የሁሉ አገልጋይ የሆነው ነው። የመሪነት አገልግሎት ዝቅ ብሎ ራስን ዝቅ አድርጎ ብዙዎችን ማገልገል እንጂ ከሰዎች ክብርና ጥቅምን ማግኘት አይደለም። ሐዋርያው ጳውሎስ እነዚህን አምስት ምክሮች ሲመክራቸው እናያለን። ለራሳችንም ዛሬ ተጠቁመን መሪ ልንሆን ያለን፣ ዛሬ ባንመራ ነገ ምንመራ፣ ሽማግሌ ሳንሆን መሪ የሆንን ሰዎች አለን። ሰዎችን influence ማድረግ የምንችል ሰዎች አለን። በቤታችን ቢያንስ የመሪነት role አለን። በስራ ቦታችን ብዙዎችን ተጽዕኖ ማሳደር እንችላለን። እነዚህን ጥያቄዎች ራሳችን ጠይቅ። ህይወቴ ምሳሌያዊ ህይወት ነው ወይ? ሰዎች እኔን ሲያዩ የጌታን ነገር ያያሉ ወይ? ሁለተኛ፣ ቃሉን ምን ያህል አውቃለሁ? ያወቅኩትን ምን ያህል አስተምራለሁ? ለቃሉ ምን ያህል ትኩረት አለኝ ብለን እንድንጠይቅ ያስፈልጋል። ቃሉን በሚገባ በማንበብ፣ በማጥናት፣ በማወቅ፣ ሌሎችንም በማሳወቅ። ቅድም እንደዚህ የተደረደሩ ልጆች ሳይ እኔ ራሴን ነው አንዳንዴ የማየው። ሁላችንም እንደዛ ነበርን። ዛሬ እዚህ የደረስን ሰዎች እንዲህ አይነት generation ከኋላ እየመጣ ነው። ያስ generation ይሄን ቃል ምን ያህል እያወቀ ነው? ቃሉን በሙላት ማስተማር። ሶስተኛ፣ የእግዚአብሔርን መንጋ መጠበቅ። በጣም ብዙ አውሬ የሆኑ ሰዎች አስተማሪ ነን የሚሉ የሞሉበት ስለሆነ በአካል ብቻ ሳይሆን በሚዲያ እስከ ሰዎች ሳሎን ቤት ድረስ ገብተው መንጋን የሚያምሱ ብዙ ነገር የሚሰሩ ሰዎች የመጡበት ዘመን ስለሆነ ከጌታ ባደራ የተቀበልነውን መንጋ የመጠበቅ ኃላፊነት አለብን። አገልግሎት ዋጋ ቢያስከፍልም፣ መከራ ቢበዛም፣ ትቶ መሄድ የምንመኝበት ወቅቶች ቢኖሩም በመከራም ውስጥ እንኳን ጸንቶ በታማኝነት ልናገለግል የተጠራን ነን። መጨረሻ ራሳችንን ለመጥቀም፣ ለራስ ክብር፣ ለራስ ዝና ሳይሆን ሌሎችን ለመጥቀም፣ ሌሎችን ለማገልገል የምንጠራው ጥሪ ነው። ሐዋርያው ጳውሎስ እነዚህን ከተናገረ በኋላ ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብ ድረስ ሸኙት ይላል። እግዚአብሔር ይህን ያርግልን። እግዚአብሔር እንዲህ አይነት መሪዎች ይስጠን። እኛንም እንዲህ አይነት መሪዎች ያድርገን። በእውነት ቤተ ክርስቲያን በእንዲህ አይነት መሪዎች በየቦታው ብትባረክ እግዚአብሔር ምድራችንን በእኛ አማካኝነት ይቀይራል። ብዙ ለውጥ ማየት እንችላለን። ግን መሪዎች እንዲህ መሆን ሲያቅተን፣ በእግዚአብሔር ቃል መመራት ሲያቅተን እንኳን ለሌላው በረከትና ፈውስ ልንሆን መሳለቂያ ሆነን የምንገኝበት ይሆናል። እግዚአብሔር ይርዳን።